ሰበር ዜና፣ የሰዓቱን ዜና የማሰማችሁ እኔ ሳምሪ ሲሆን ከሳምሪ ዩቲዩብ ቻናል እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በአክብሮት እየጋበዝኩ በቅድሚያም ዋና ዋና አርዕስተ ዜናዎችን ስናቀርብ አብርሽ የሚባለው ወጣት እንግዲህ እንዲህ እምቡጥ የሆነና የሚያምር የፈካ አበባ ወደ ማንና ለማን ሊሰጠው እንደሆነ ባናውቅም ፈገግ በሚል መልክ እንደው ፈታ ዘና በሚያደርግ መልኩ ይህን የመሰለ አበባ ወደኛ ይዞልን መጥቷል። ማን ትሆን? ምንድነች? ምን ተፈጠረ? አብርሽና ሩታ ጋር ምን ተከሰተ የሚለውን ነገር የምናይበት ቪዲዮ ይመስለኛል። በጣም አጓጊና ልብ አንጠልጣይ የሚሆን ይመስለኛል። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩ እንደተለመደው ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ወደ ዩቲዩብ መንደር ዞር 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 ስል አብርሽ እንደምታዩት ይችንን ቡጥ የሆነች አበባ ይዞ ወደኛ መጣ። ፈገግታው ምናምን እንግዲህ ሩታ ይቅርታውን እንደተቀበለችው እና በቃ ጥሩ ነገር እንዳለው ተሰማኝ። እኔ አላቅም እንዴት እንደሆነ። እናንተስ ምንን ተሰማችሁ? ለማንኛውም ድራማውን ቋጭታችሁ ወደ ራሳችሁ ህይወት ብትመለሱ በጣም ነው ደስ የሚለኝ። ምክንያቱም ከዚህ በኋላ 15 ቀን ጠብቅ የዲኤንኤ ምርመራ ውጤቱ እስከሚደርስ ብላ ነበረ ሩታ ትናንት ያበቃችሁ። ያ ማለት በየቀኑ እየተገናኛችሁ እንግዲህ ምን ልትሰሩ እንደሆነ አላቅም። መቼም በየቀኑ ጭቅጭቅ አታመጡልንም አይደለም? 15 ቀን ሙሉ ደግሞ አይናችሁ እያየ ዩቱባችሁን ትታችሁ gap አትፈጥሩ። እና ቋጭታችሁት እስቲ ደግሞ የቤታችሁን ነገር አሳዩን። ቤቱን ጓዳ ጎድጓዳውን በቃ ዞር ዞር እያላችሁ እስቲ ለማሳየት ሞክሩ። እንዴ ሁሌ እኮ ይጨንቃል የምር ጸብ፣ ጭቅጭቅ፣ ቡጥቡጥ የምር ይጨንቃል፣ ይሰለቻል። የምር ህዝቡ ራሱ ሰለቸው በቃ። እና ይቺን አበባ ለማን እንደሚሰጣት በጉጉት ነው የምንጠብቀው እስከ ምሽት። እና ብቻ እናንተ የሚጠበቅባችሁ like እና share እያደረጋችሁ subscribe እያደረጋችሁ ደግሞ copy link አድርጉልኝ፣ copy link አድርጉልኝ። ቻናሌ ተገድቧል። እኔ እንደዚህ እንደ ቁራ እየለፈለፍኩኝ እንደው የሁላችሁ ዩቲዩብ ቆይ አንቺ መቀጣት አለብሽ ብሎ ምንም አይነት እንቅስቃሴ አላረግልሽም፣ recommend አላረግም ብሎ ቁጭ አድርጎታል። ስለዚህ copy link አድርጉ፣ አይከፈልበትም። በጣም ነው የምወዳችሁ። እስከ ምሽት መልካም ምሽት። Bye bye።